ሙባረክ፣ እኔ በእናንተ መካከል የለውም። በእኔ ምክንያት ከሆነ እኔም ብትወጣ ደስ ይለኛል።
በቃ እኔ ውጣልኝ፣ ሂድ።
ሲሄድ እመጣለሁ። ችግር የለውም አልኩህ እኮ፣ ችግር የለም። እኔ
አሁን ልጁ ልቀቀው።
By the way ወንድ ልጅ እንደዚህ ለእናቱ ሲሆን እንዴት ደስ ይላል። እና ሙቤ በጣም ምስኪን ልጅ ነው። በጣም ቅን ነው። እኔ ሙቤን ከበፊቱ ይመቸኛል ከምንም በላይ ማለት ነው። ለምን ከአብርሽ ጋር ያለው ነገር በጣም ደስ ይላል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኔ እናት ልዩ ናት ቻናል እህት ወንድሞቼ እንዴት ናችሁ? ሰላም ናችሁ? ልኝ የኔ እናት ልዩ እናትን ቻናል አበረታቷት እና subscribe አድርጉላት ማለት ነው። እኔ ባለኝ time እዚህ ላይ ጥጥጥጥላለሁ ለሰው ነው እንደነገርኳችሁ። እና የሙቤ እናት በጣም እኔ እንጃ። ሙቤ ደግሞ ለእናቱ ያለው ፍቅር by the way ወጣቶች ብዙ ጊዜ ከሙቤ ተማሩ ማለት ነው። እንግዲህ እግር ላይ ወድቆ ይቅርታ ጠይቆ ሙቤና እንግዲህ አላዘር ይመስለኛል I think የሙቤ እናት ሙቤ ነው prank ያደረጉት እና ትምህርት ሰጪ ነው ውዶቼ ማለት ነው። እናት ማለት በጣም በእናት ቀልድ የለም። እናት ማለት የሁላችንም እናት ልዩ ናት። ወንድ ልጅ ደግሞ ወንድም ሆነ ሴትም እናታችን ብታባረን ዝም ብለን መሄድ የለብንም። በትህትና እግሯ ላይ በመውደቅ ለምን እናትን የሚያክልና እናትን የሚተካ ነገር የለም። እና ይሄ ነው በቃ ትምህርት ሰጪ የሆነ ቪዲዮን የሰሩት። እንግዲህ እንደምታዩት ሙቤ እሱንም ይቅርታ ጠይቃለሁ ብሎ እናቱ ላይ እንደዚህ ይቅርታ በመጠየቅ ማሻላ ብያለሁ። ወላሂ በጣም ደስ ይላል። እና እናት ማለት ቀላል አይደለም። ረዥም እድሜ ከጤና ጋር ለእናቶቻችን በጣም ደስ የሚል ቪዲዮ ነው። ትምህርት ሰጪ ነው። እጨዋለሁ ብላ ጨዎች ማለት ነው። ደግሞ wow ነው። እሺ እናቱ እኮ እንደ ልጅ ናቸው ገና እንደሱ ማለት ነው። ማሻላ ብያለሁ። ረጅም እድሜና ከጤና ጋር ሙቤ እናትን ተንከባከብ ማለት ነው። More than እየተንከባከብክ ነው። Comment ኦች ደግሞ ሙቤ 150,000 እናስገቡ ይላሉ። እና ሙቤ በጣም የዋህ ልጅ ነው። መልካም ሰው ነው። ምስኪን አስለቀሱት።
ኧረ እንደሆነ ነገር እኮ አደረገኝ። የእውነት ነው የመሰለኝ።
አለቀሰ።
በቃ ወንድሜ prank ተደርገሃል። እስከ መቼ ማሚን prank እያደረክ ትቀጥላለህ?
ግን ይጨንቃል።
ይዋት እስቲ ይህች ቆንጆ እናት የኔ እናት ነች እኮ፣ እንዴት እንደምወዳት።
የኔ እናት ልዩ ናት። ውይ እናት ማለት እኮ ከምር ውዶቼ ማለት ነው የሁላችንም እናት አላህ ረጅምና እድሜ ጤና ይስጥልን ማለት ነው። ደስ ይላል። እሺ ማሻላ ተባረካላ ማሻላ ብያለሁ። ደስ ይላል በጣም።